Love you جدا perfect is amazing። አይ ጉድ አቋቋም አያረማ።
ሴቶች ኧረ ልቦና ይስጠን፣ እግዚአብሔር ይቅር በለን። ምን አይነት ስራ ነው እንደዚህ አይነት ነገር ብልግና ማለት ነው። ሰላም ወዶች እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንዴት ነው ስራ ኑሮ ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንዴት ነው? ሁሉም ሰላም ነው? በያላችሁበት ሰላማችሁ ብዝት ይበልልኝ። ከመጥፎ ነገር እግዚአብሔር ይጠብቀን። በያለንበት ያው ጊዜው ያስፈራል። እግዚአብሔር ለሁሉ ነገር በያለንበት ሰላምና ፍቅር ይስጠን ውዶችዬ። እና ምን ለማለት ፈልጌ ነው፣ አሁን ያየናት ማለት ነው። እንደዚህ ይባላል እንደ ሴት ልጅ እንደዚህ ትላለች እንዴ? ለ follow ብላ ማለት ለመፈመስ ብላ ነው እንደዚህ የምትሆነው። በጣም አሳፋሪ እኮ ነው። በጣም ይገርማል። እንደዚህ እንደዚህ ትላለች እንዴ? ቪዲዮዋ እንዳለ ቲክቶኳ ማለት ነው። በጣም ነው የሚያሳዝነው። ደግሞ ሙስሊም ነኝ ያለች ነው። እንደዚህ ይባላል እንዴ ታዲያ? ሴት ልጅ ለምን ራሳችን ክብራችን ለምን አንጠብቅም? አሁን ቪዲዮዋ እንዳለ በቃ ወደ ብዙ እንትን ተላልፏል ማለት ነው። የቲክቶክ እያወረዱ በፌስቡክ፣ በቴሌግራም፣ በሁሉም ነገር ለቀውታል ማለት ነው። በጣም አሳፋሪ ነው። እንደዚህ ለመፈመስ ብላ እንደዚህ ክብሯን መቀነስ በጣም አሳፋሪ ነው ማለት ነው። በጣም ይገርማል። እኔ የሚገርመኝ ነገር አንዳንድ ሴቶች እንደዚህ ስላሉ ብዙ ሴቶች ይሰደባሉ ማለት ነው። ለምን ነው? እኛ እኮ ሴቶች ክብራችን ከተጠበቅን እኮ ራሳችን ክብር ነን። ለምን እንደዚህ እንሆናለን? ለምን እንደዚህ ሚዲያ ወጥተን ለመፈመስ ብለን መጥፎ ነገር እንደዚህ አይነት ነገር እንሰራለን? እንደዚህ አይነት ብልግና እንሰራለን? በጣም አሳፋሪ ነው። እግዚአብሔርን በጣም ያሳፍራል። እና ይሄ ልቦና ይስጥሽ ብያለሁ። በ comment ም ጽፌላታለሁ ማለት ነው። እግዚአብሔር ልቦና ይስጣት። በጣም አሳፋሪ ቤተሰቦቿ ካዩት እንዴት ነው አሁን ይሄ ነገር ማለት ነው። ለምንድን ነው እንደዚህ የሆላ famous ለመሆን ቲክቶክ follow ለመሸከፍ ብለሽ እንደዚህ ክብርሽን መቀነስ? እግዚአብሔር ልቦና ይስጥሽ። ሌላ ምን የሚባል ነገር የለም። በጣም እኮ ነው የሚገርመው። እንደዚህ ብላ ደግሞ live ገብታ በጣም ነው እኮ የሚገርመው። Live ትገባና ወንዶች ጋር live ትገባና እንደዚህ ነህ አንተ እንዴት ነክ ውስጥ እንዴት ነው ምናምን። ኧረ በጣም ነውር ነው፣ ያሳፍራል። በስመ አብ በጣም እኮ ነው የሚገርመው። ከዛ እንደዚህ ብሎ ቪዲዮ ቀርጸው ለወንዶች ይልካሉ። ከተለቀቀ በኋላ ደግሞ እንደዚህ ያደረገኝ እንደዚህ ያደረገኝ። ከዛ ሰው ደግሞ የሚያውቀው ነገር የለም፣ ለወንዱ ይሳደባል ማለት ነው። እነሱ ራሳቸው መጀመሪያ ለምን ክብራቸው አይጠብቁም? ሴቶች ማለት ነው። መጀመሪያ ሴቶች ራሳቸው ክብራችን መጠበቅ አለብን። ራሳችን ሁሉም ነገር መጥፎ ነገር ማወቅ አለብን። እኛ ስደት የመጣነው እኮ ትንሽ አይደለንም፣ እንግዲህ ትልቅ ነን። ስደት ብዙ ነገር ያስተምራል። መጥፎም ጥሩም እህት ወንድም ያሳውቃል። ያው ብዙ ነገር ያስተምራል ስደት ማለት ነው። ስለዚህ ለምን ነው ራሳችን ክብራችን የማንጠብቀው? እንደዚህ አሳፋሪ ድርጊት ሰርተን በኋላ ነገ የሚቆጨን ነገር ለምንድን ነው የምንሰራው? አሁን እርግጠኛ ነኝ እሷ ለ follow ብላ ነው እንደዚህ የምትሆነው እና እንደዚህ የምትሰራው ማለት ነው። ነገ ጠዋት ግን ያው ይጸጽታታል፣ እርግጠኛ ነኝ ይጸጽታታል ማለት ነው። እንግዲህ ቪዲዮም ይወርዳል ይለቀቃል ለሰው ማለት ነው። አሁን ተለቋል ቪዲዮ ሁሉ ማጥፋት አትችልም። ቪዲዮ አንዴ ተለቋል ማለት ነው። እና ከእንደዚህ አድርገን ነገ ጠዋት የሚጸጽትና የሚቆጭ ነገር መስራት ለምንድን ነው ክብራችንን ማንጠብቀው ራሳችን ማለት ነው? በጣም አሳፋሪ ድርጊት እኮ ነው እንደዚህ ሴት ልጅ ወጥታ በሚዲያ እንደዚህ የራሷ ገመናታ ስታወጣ እንደዚህ ስትል በጣም አያሳፍርም እንዴ? በጣም ያሳፍራል። እና ልቦና ይስጣት። እኔ ሌላ ምንም ብዙ ቪዲዮ እስከ 20 ቪዲዮ ነው የተለቀቀው ማለት እንደዚህ የምትሰራው ቪዲዮ ወደ 20 ቪዲዮ ነው የለቀቀችው ማለት ነው። ይኸው follow ለመሸከፍ ብላ ነው ማለት ነው፣ ለመፈመስ ብላ ነው። ግን እርግጠኛ ነኝ ነገ ጠዋት ይጸጽታታል። በጣም የሚጸጽት ስራ ነው የምትሰራው። ይሄ ማድረግ የለባትም። Follow የራሱ ጉዳይ፣ follow ቢመጣ ይምጣ፣ ባልመጣ ይቅር። አረብ ሀገር በስደት ሆነን ሰርተን እግዚአብሔር በረከት ይስጠን እንጂ በ follow እና በመፈመስ የመጣ የራሱ ጉዳይ። እንደዚህ ክብርን ቀንሰ የመጣ ብር የራሱ ጉዳይ። ለምን ክብራችንን እንቀንሳለን? በጣም እኮ ነው የሚያሳፍረው። ለ follow ብለን እንደዚህ ክብራችንን እንቀንሳለን እንዴ? ለ follow ብለን እንደዚህ ራሳችን ሚዲያ ወጥተን መጥፎ ነገር እናገራለን እንዴ? በጣም ነው የሚያሳፍረው። በጣም ይገርማል። ግን በጣም ነው የገረመኝ። ቪዲዮ ደግሞ እንዳለ አንድ ሁለት አይደለም፣ ብዙ ቪዲዮ ከ20 በላይ ቪዲዮ ነው ተለቀ ያለው ማለት ነው። እስከ 20 ቪዲዮ ነው ያለው። ሁሉም ደግሞ የብልግና ነው የምትለቀው። እንደዚህ በእጇ እንደዚህ እየሰራ ሀረካት ነገር እያሳየች ማለት ነው። በጣም ነው የሚገርመው። እግዚአብሔር ልቦና ይስጠን። እና live ገብታ ደግሞ እኔ የምወደው ወንድ እንደዚህ አይነት ነው፣ እኔ የምወደው ወንድ እንደዚህ አይነት ነው፣ እንደዚህ ነህ አንተ። Live ገብታ ከአምስት ወንዶች ጋር live ገብታ ማለት ነው። አንተ እንደዚህ ነህ ትላለች ለአንደኛው፣ ለአንደኛው ደግሞ አንተስ እንደዚህ ነህ ትላለች እየጠየቀች ማለት ነው። እነሱ ደግሞ አዎ እኔ እንደዚህ ነኝ፣ እኔ እንደዚህ አይነት ነገር አለኝ፣ እኔ እኮ እንደዚህ ነኝ ይላታል። አንዱ ደግሞ በጣም ነው የሚገርመው። ደግሞ እኮ ድምጿ እየተሰማ ማለት ነው። ፎቶዋም አለ እዛ profile ላይ። አሁን የቤት ሰዎች ካዩት እንዴት ነው ነገ ጸጸቱ የሚወጣላት? እንግዲህ ቤተሰብ የሌለው ሰው የለም፣ እርግጠኛ ነኝ። ወላጅ የሌለው ቤተሰብ የለም። ከሰው ነው የተፈጠረችው። እና እንደዚህ ቤተሰብ ካዩት ምንድነው ነገ የሚወጣት ማለት ነው። ነገ ተጸጽታ አይወጣላትም ጭራሽ። በጣም አሳፋሪ ነገር ነው የምትሰራው ማለት ነው። እሷ ግን አሁን ለጊዜው ነው የምትጠቀመው። በቃ ለጊዜው ለመፈመስና ለ follow ብላ ነው እንጂ ነገ ጠዋት የሚመጣት ነገር ጭራሽ የለም ማለት ነው። በጣም ነው የሚገርመው። እና እግዚአብሔር ልቦና ይስጠን። ሌላ ምን ይባላል? በመቀጠል ደግሞ አንዲት እህታችን እዚህ ሪያድ ውስጥ ማለት ነው በካሪያ መትቷት በጣም አሳዛኝ ሁኔታ ነው ያለችው። ሁለት ርጅሏ ማለት ነው በካራ ተመታለች። በጣም የሚያሳዝን ሁኔታ ነው። ይሄ ደግሞ የሴት ልጅ እንዴት ካራ እንደዚህ በካራ እንደዚህ ሴት ልጅ እንደዚህ ትወጋለች? ልቦና ይስጠን። ከዛ ደግሞ የራሷ የሀገሯ ልጆች እንደዚህ ሲያደርጉ በካሪያ ሲመቷት በጣም አሳዛኝ ነገር ነው ማለት ነው። ከዛ ደግሞ አልተያዙም፣ ተሰውረዋል። ልጆቹ ተሰውረዋል፣ አልተያዙም ማለት ነው። እና ልጅቱ ደግሞ በጣም መጥፎ ሁኔታ ነው ያለችው። በጣም ታሳዝናለች። እግሯ ላይ ነው የተመታችው ካሪያውን ማለት ነው። አሁን ተሰፍታለች፣ ግን በጣም ብዙ ነገር እየተሰማኝ ነው እያለች ነው። እየተሰማኝ ነው፣ ኦፕሬሽን ደግሞ ትሆኛለሽ ብለውኛል ዶክተር እያለች ነው። ኦፕሬሽን ግዴታ ነው ብለውኛል እያለች ነው። በጣም ነው የምታሳዝነው። ምን አረገ? ሴት ልጅ እኮ እናት ናት እኮ፣ ሴት ልጅ እህት፣ እናት፣ ሁሉም ነገር ናት። እንደዚህ ለሴት ልጅ ስቃይ መስጠት፣ በካሪያ እንደዚህ አድርገህ ለሴት ለእናት እንደዚህ መምታት በጣም ከባድ እና በጣም አጸያፊ ስራ ነው ማለት ነው። እና እግዚአብሔር የእጃቸው ይስጣቸው። ነገ እግዚአብሔር ይዘገያል እንጂ የእጅን ይሰጣል ማለት ነው። ግን የሴት ልጅ እንደዚህ ደግሞ በስደት ላይ በስደት እንደዚህ ተጫውቶ በካሪያ ማለት ነው እንደዚህ ትተዋታል። የሚያሳዝን ነገር ነው። ልብ ይሰብራል። በስደት ደግሞ ካሪያ የሚባል ነገር እዚህም እየተሸጡ ነው። ያው ልብስ የሚሰጡ እንትን የሚሸጡት እየሸጡ ነው መሰል ካሪያ፣ እና በጣም አሳፋሪ ነው። የሀገርህ ልጅ የወንዝህ ልጅ እንደዚህ በስደት ላይ ህይወት ሲያበላሸውና ከመጥፎ አደጋ ላይ ስጥልህ በጣም ያሳዝናል ማለት ነው። እና እነዚህ ደግሞ አሁን ሁላችን share እያደረግን ወደ ህግ መቅረብ አለባቸው ማለት ነው። የሳውዲ ህግ ደግሞ በጣም ጠበቅ ያለ ነው። እንደኛ ሀገር አይደለም። የሳውዲ ህግ በጣም ህጉ ቆንጆ ነው። በቃ ማለት ትክክለኛ ፍርድ ነው የሚሰጠው። እንደኛ ሀገር አይደለም። እንደዚህ በጉቦ እንደዚህ የሚባል ነገር የለም። የሳውዲ ጠበቅ አድርጎ ቅጣት ይሰጣል ማለት ነው። የሳውዲ ህግ ይሄ ነው ደስ የሚለው አንድ ነገር። እኛ ሀገር አሁን ሰው ከገደለ ይታሰራል፣ ሽምግልና ምናምን ይባላል። እዚህ ሀገር እንደዛ የሚባል ነገር የለም። አንድ ሰው ሰው ከገደለ ይገደላል። እጅ ከቆረጠ ደግሞ እጅ ይቆርጣል። እግር ከቆረጠ ደግሞ እግር ይቆርጣል። ከሰረቀ ደግሞ እጅ ይቆርጣል ማለት ነው። የሳውዲ ህግ እንደዚህ ነው። ከገደለ ይገደላል ማለት ነው። እና እግዚአብሔር ልቦና ይስጠን። እንደዚህ በስደት እህታቸው እንደዚህ አድርገው ምን ሊያገኙ ነው? ምን ሊጠቀሙ ነው? እኔ ግራ ገብቶኛል። እንደዚህ ያደረጓት ማለት ነው። ለሴት ልጅ እንደዚህ ያደረገ በካሪያ መጫወት ማለት ለእናት እንደዚህ ማድረግ ማለት ነው። ግን ምንም ማድረግ አይቻልም። እግዚአብሔር ደሟን ይፍረድ። እንግዲህ ሁሉም ነገር እግዚአብሔር ይዘገያል፣ እኛ ነው እንጂ የምንቸኩለው እሱን የራሱ ፍርድ ይሰጣል ማለት ነው። እህታችን በጣም ታሳዝናለች። እግሯንም ያው ኦፕሬሽን ትሆኛለሽ ብለውኛል እያለች ነው። ትናንትና ብዙ መልእክት ሰጥታለች በጽሁፍ ማለት ነው። እግሬንም ኦፕሬሽን ደግሞ ነግረውኛል ዶክተሮች። አንዲቷ ደግሞ በጣም አደገኛ እንደሆነች ነግረውኛል ብላለች። ያው እግዚአብሔር በቀላል ያደርግላት፣ ምሕረት ይላክላት ነው የሚባለው። ሌላ የሚባል ነገር የለም። እነሱም እግዚአብሔር ወደ ሕግ ያቅርባቸው፣ የእሷ ደም ይፍረድ ማለት ነው። እና ውዶች ቪዲዮ share፣ like፣ comment በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ subscribe አድርጉ። ውዶች ወዳችኋለሁ። Bye bye።